ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ10,930 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ መስከረም 16 ቀን 2008 ዓመተ ምህረት ነው። ለ2 ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። በቅድሚያ በየሳምንቱ እሁድ የምናቀርብላችሁ የሳምንቱን ዜና የምንተነትንበት የፍካሬ ዜና ዝግጅታችን ይቀርባል። ከዚያ በማስከተልም ዴሞክራሲን በሚመለከት ከዝግጅት ክፍላችን በቀረበው ሀተታ የዛሬ የመጀመሪያ ክፍል ዝግጅታችንን እናጠናቅቃለን። አድማጮቻችን፣ በሁለተኛው ክፍል ዝግጅታችን የኢህአፓና ስፖርት እውነተኛ ታሪክ በገነነው መኩሪያ የቀረበው ክፍል 14 ትረካ ይቀርባል። አሁን ወደ ፍካሬው። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን። በተጨማሪም የአካባቢ አገሮችን ሁኔታ እንቃኛለን። ጤና ይስጥልኝ አድማጮቻችን። በዛሬ የፍካሬ ዜና ዝግጅታችን የባቡሩን ጉዳይ፣ የቻይና ፕሮጀክት በኦጋዴን፣ የሞንሳንቶና የወያኔን ስምምነት እንዲሁም ተጨማሪ ስለ ሜቴክ የምንለው ይኖረናል። ወደ ዝርዝሩ።
GCL የተሰኘው የቻይና ኩባንያ በኦጋዴን ካሉብ ተጨማሪ የነዳጅ ብርበራ ሊጀምር መሆኑ ታወቀ። ከአሁን ቀደም ከአዲስ አበባ ደቡባዊ ምስራቅ 1200 ኪሎ ሜትር በኦጋዴን በካሉብና ሂላላ 117,151 ስኩዌር ኪሎ ሜትር ላይ የሚገኘውን ጋዝ የማውጣት ኮንትራት የወሰደው ይህ GCL የተሰኘው የቻይና ድርጅት መሆኑ ታውቋል። ይህ ኩባንያ የሚያወጣውን ጋዝ ወደ ቻይና ለማጓጓዝ እንዲያመቸው ከአሁኑ ከኦጋዴን ጅቡቲ የሚደርሰውን 830 ኪሎ ሜትር መንገድ በመገንባት ላይ መሆኑን ለመረዳት ተችሏል። ኩባንያው በጠቅላላው 4 ቢሊዮን ኪዩቢክ ቶን ነዳጅ ያወጣል ተብሎ የሚጠበቅ ሲሆን በየዓመቱ 3 ሚሊዮን ቶን እያወጣ ወደ ቻይና ለመላክ አቅዷል። የዚህ የኦጋዴን የነዳጅ ምርት በ2018 ዓመተ ምህረት ሙሉ በሙሉ እንደሚጀምር ለማወቅ ተችሏል። በሌላ አንጻር አንድ አሜሪካ ካምፓኒም አባያ ሐይቅ ላይ ተስፋ ሰጪ የነዳጅ ክምችት እንዳለ እርግጠኛ ሆኖ ከውሃው ስር አሰሳውን ተያይዞታል። ኢትዮጵያ ተወራለች። ይህ የነዳጅ ምርቷ በረሃብ አለንጋ ለሚገረፈው፣ በበሽታ ለሚማቀቀው፣ በጠኔ እየረገፈ ላለው ሕዝቧ መርገም ሊሆንም ነው። የሀብቱ ተካፋይ መሆን ሲገባው ወያኔ ከባዕዳን ጋር በሚያደርገው ሴራ ተጠቃሚው ወያኔና ባዕዳን ብቻ መሆናቸው አይቀርም። እነኚህና ሌሎች የሕዝብና የሀገር ሀብቶችን ማስከበር የሚቻለው ወያኔ በተባበረ ሕዝባዊ ትግል ማስወገድ ሲቻል ብቻ ነው ሲሉ በርካታ የፖለቲካ ተንታኞችም ያስረዳሉ።
በአዲስ አበባ የባቡር ትራንስፖርት መጀመር ወያኔ የፖለቲካ ከበሮ እየደለቀ ነው። የባቡር ትራንስፖርት በአዲስ አበባ መጀመሩ ፋይዳው ከኢትዮጵያ በላቀ ለቻይና ነው። ከሀዲዱ ግንባታ የሚያስፈልገው የገንዘብ ብድር የተገኘው ከቻይና ሲሆን የባቡሩን ሀዲድ የገነባው የቻይና ኩባንያ ነው። ከዚህም በተረፈ ባቡሮችን የሚገጣጥመው የቻይና ኩባንያ ነው። ለዚህ አሁን ለተጀመረው የባቡር ትራንስፖርት አጠቃላይ ከቻይና የተገኘው ብድር 475 ሚሊዮን ዶላር መሆኑም ታውቋል።
ለቻይና ከፍተኛ የሆነ የብድር ገበያ ሊከፍቱ የሚችሉ ተመሳሳይ የግንባታ ፕሮጀክቶች በቻይና ኤምባሲ በኩል እየተጠኑና ለከፍተኛ የወያኔ ባለስልጣናት በየጊዜው እየቀረቡ እንዲጸድቁ የሚደረጉ ሲሆን ለባለስልጣኖቹ ከቻይና ኩባንያዎች ላቅ ያለ ጉቦ የሚከፈል መሆኑም ይታወቃል። የሚከፈለው ገንዘብም ከሀገር ውጭ ባላቸው የባንክ አካውንት በሚስጥር እንደሚቀመጥ ጉዳዩን በቅርብ የሚያውቁ ይናገራሉ። ቀጣዩ የቻይና የብድር ገበያ 71 ኪሎ ሜትር የሐዲድ ግንባታ ሲሆን ከዚህ ውስጥ ከሽሮ ሜዳ እስከ ስታዲየም በምድር ውስጥ የሚሄደው የሐዲድ ግንባታን የሚጨምረው እንደሆነም ለማወቅ ተችሏል። የዚህ አንደምታው ተወደደም ተጠላም ወያኔ ኢትዮጵያን ለቻይና አሳልፎ መስጠቱን ብቻ ሳይሆን በርካታ የፖለቲካ ተንታኞች እንደሚሉት ቻይና ኢትዮጵያን እንደ አንድ ግዛቷ እየቆጠረችም እንደሆነ ነው። ወያኔዎች ቻይናን በክፉ የሚያነሳ በአሸባሪነት ይወነጀላል። ለወያኔዎች የቻይና ኮሚኒስት ፓርቲ አምባገነን ሳይሆን ዴሞክራሲያዊ ነው። በተመሳሳዩም የአፍሪካ አምባገነን መንግስታት ሁሉ ለቻይና ገበያ እስከተመቹ ድረስ ዴሞክራሲያውያን ናቸው። ቻይና ከሱዳኑ አምባገነን በሽር ጋር ተቃቅፋ የዳርፉር ሕዝብ ፍጅትን እንደ ዘበት አይኗን ከድና ጆሮዋን ደፍና አልፋዋለች። ቻይና ብዙዎች እንደሚስማሙበት በአጠቃላይ የአፍሪካ ሕዝቦች በተለይ የኢትዮጵያ ሕዝብ ጠላት መሆኗ በገሃድ እየታየ ነው። ቻይና የምትተቃቀፈው ከሕዝብ ደመኛ ጠላቶች ጋር እንጂ ከሕዝብ ጋር አይደለም። የዚህ የባቡር ጉዳይ ወያኔዎች ሊከብሩበት፣ ቻይና ልታተርፍበት፣ መጪው ትውልድ ብድር ማጥ ውስጥ ተዘፍቆ ሊሰቃይ፣ አገር በምጥ ተይዛ ስትጨነቅ ያኔ የወያኔ እድገት እርግማን መሆኑ ከዛሬ በከፋ መልኩ አግጦ ይወጣል የሚሉ የፖለቲካም የኢኮኖሚም ተንታኞች ቁጥር በርካታ ነው።
ግብጽ ፈረንሳይ ለሩሲያ ሰርታቸው የነበሩትን ሁለት ሚስትራል መርከቦችን መግዛቷን ወያኔን ብርክ ያስያዘ ይመስላል። በቀይ ባህር ላይ የበላይ ነን ብለው ሊቆጣጠሩም ይችላሉ ወዘተ የሚል የእንጠንቀቅ ጥሪም በድረ ገጾቻቸው አማካኝነት እያስደመጡ ነው። ወያኔ ቀይ ባህርና ኢትዮጵያ ያለውን ታሪካዊ ግንኙነት የቆረጠውና የበጣጠሰው መሆኑ የረሳም ይመስላል። ምን ያህል ለግብጽ ወያኔ ቢጎነበስ ግብጽ ድመት አመሏ መሆኗን የማይቀር ነው ሲሉ ታዛቢዎች ይተቻሉ። በተያያዘ ዜና ባለፈው ሳምንት በካይሮና በሌሎች ዋና ዋና ከተሞች የውሃ መጠን የቀነሰው ወያኔ በሰራው የአባይ ግድብ ውስጥ ውሃ በመከማቸቱ ነው የሚለውን ግብጻውያንን ክስ ለማስተባበል የግብጽ የመስኖ ሚኒስትር በሰጡት መግለጫ በአባይ ላይ ወያኔ የሰራው ግድብ ለ24 ሰዓት በሳተላይት የሚከታተሉት መሆናቸውና እስካሁን ድረስ በግድቡ ውስጥ ምንም ውሃ አልተጠራቀመም ብለዋል። የወያኔ ግድብ ስራ በግብጽ ቁጥጥር ስር መሆኑ ወትሮም የታወቀ ነው።
ሞንሳንቶ የሚባለው የአሜሪካ ዘረመል genetically modified seed አምራች ድርጅት ከወያኔ ጋር እየተደራደረ መሆኑን ለመረዳት ተችሏል። አሁን በተገኘው መረጃ መሰረት የኢትዮጵያ የእርሻ ምርምር ተቋም ከሞንሳንቶ ጋር በዘረመል የጥጥ ዘር ላይ በመደራደር ላይ መሆኑ የታወቀው ሌሎች ድርጅቱ የጋበዛቸው የቻይና ኩባንያዎችም ፈቃደኝነታቸውን አሳይተዋል። ይህ ጉዳይ በቀላሉ ሊታይ የሚገባው አለመሆኑ እየታወቀ ለሕዝብ ይፋ ተደርጎ ሰፊ ውይይት ሊካሄድበት ሲገባውና የይስሙላ ፓርላማ እንኳ ሳይቀርብ ወደ ስራ መግባቱ የወያኔ ሕዝብ ንቀት የሚያሳይ መሆኑን ብዙዎች ይስማሙበታል። በጥጥ ላይ ሊሞክሩ እንዳሰቡት ሳይውል ሳያድር በጥራጥሬና በቅባት እህሎች ላይ መዘመቱ እንደማይቀር መገመት ብቻ ሳይሆን እርግጠኛ ሆኖ መናገር ይቻላል የሚሉ የእርሻ ተመራማሪዎች ቁጥር ቀላል አይደለም። ከዚህ ቀደም በዘረመል GMO ላይ የተካሄዱ ጥናቶች እንደሚያስረዱት ዘረመል የእህል ምርቶች ከፍተኛ የጤና ጠንቅ እንደሚያስከትሉና ይህም ትውልድን እንዳለ ለአደጋ የሚያጋልጥ በመሆኑ መገታት እንደሚገባው በዘርፉ ላይ ሰፊ ምርምር ያካሄዱ ሳይንቲስቶች ያስረዳሉ። ሞንሳንቶ እንዲህ ያለውን ጉዳይ የሚያስፈጽመው ጉቦ በመክፈል እንደሆነ የታወቀ ነው። ወያኔዎቹ ገንዘብ ካዩ አገርና ሕዝብ ምናቸውም አይደለምና ገበሬዎችን አፈናቅለው ለሞንሳንቶ ለም መሬት መቸራቸው እሙን መሆኑን ብዙዎች ይናገራሉ።
ፓስተር ኦሞ ታጉራ፣ አቺኔ አስቲን፣ ጀማል ኦማር ኦጃላ በህገወጥ መንገድ ታስረው አሁንም እየተሰቃዩ መሆናቸውን ታዛቢዎች ያሳስባሉ።
በጋምቤላ የወንጌላዊት ቤተክርስቲያን ተጠሪ የሆኑት ፓስተር ኦማት ጥፋተኛ ተብለው የታሰሩት የጋምቤላ ሕዝብ ከመሬቱ እየተፈናቀለ መሆኑን ለተባበሩት መንግስታት በመዘገባቸው ሲሆን እሳቸውም ሆኑ አሺኔ የጋምቤላ አማጺ ድርጅት መስራችና አባል ተብለው ተከሰዋል። ኢስማኤል ኦማር ደግሞ ለሽብርተኛ ድርጅት መልማይ ተብሎ ተከሷል። ወያኔ የጋምቤላ መሬት ለባዕዳን ሽጦ ተወላጆችን ያፈናቀለ መሆኑ ደግሞ የአደባባይ ሚስጥር ነው። ወያኔ የትግራይን አስተዳደር ሙሉ በሙሉ ተቆጣጠረ። ይህ ዜና የሚቀርብ ባይሆንም በትግራዩ የውስጣዊ አስተዳደር አባይ ወልዱ ፕሬዝዳንት ሲባል አዲስ ዓለም ባሌማ ደግሞ ምክትልና የንግድ ኢንዱስትሪ ኃላፊ ተብሏል። ለዚህ ችሎታ ቢስ ግለሰብ ይህ ሁሉ ኃላፊነት ይበዛበታል ብሎ የሚሳለቁም ጥቂት አይደሉም። ኪሮስ ቢተው የልማትና የገጠር እርሻ ኃላፊ ሲባል የጸረ ኢትዮጵያ ስብሐት ነጋ ቅዱሳን ደግሞ የትግራይ ፓርላማ አፈ ጉባኤ ትበላለች። ወያኔ በወያኔ ነው ነገሩ። የኢትዮጵያ ሬዲዮና ቴሌቪዥን አገልግሎት ይባል የነበረው ዛሬ በወያኔ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚባለው ሙሉ በሙሉ በአገዛዙ ስር ያለ ተቋም 50ኛ ዓመቱን ለማክበር 10 ሚሊዮን ብር ሊያወጣ መዘጋጀቱን አስታውቋል። 4.5 ሚሊዮን ሕዝብ በረሃብ እየተጠቃ ድህነት ዓይኑን አፍጥጦ በርካታ ዜጎች እያሰቃየ ባለበት ለፈንተዚያ 10 ሚሊዮን ብር መመደቡ ሙሉ በሙሉ ወያኔያዊ ጨካኝነት ነው ተብሏል። የደቡብ ሱዳን መሪ ሳልቫ ኪር ለኡጋንዳ ፕሬዝዳንት ለሙሴቬኒ በጻፉት ደብዳቤ ኡጋንዳ በደቡብ ሱዳን ያላትን ጦር እንድታስወጣ ጠይቀዋል የሚለውን ዜና የተሰራጨ ሲሆን የሱዳኑ ነፃ አውጪ ሊቀመንበር ፓጋን አኑም ደግሞ ሳልቫ ኪር የሰላም ስምምነቱን እያከበረ አይደለም ሲሉ ከሰዋል።
ባለፈው የፍካሬ ዜና ዝግጅታችን ላይ ስለ ሜቴክ ሚሊተሪ ኢንጂነሪንግ ኩባንያ ወይም ብረታ ብረትና ኢንጂነሪንግ ያቀረብነውን ዘገባ ያደመጠ ዜጋ ቀደም ተዘግቦ የነበረውን ልኮልናልና ለአድማጮች ይጠቅማል በሚል እንደሚከተለው አቅርበነዋል። የገበያ እጦት እየገፋ ሲሄድ በተያዘው የምርት ዓመት ውስጥ ክምችቱ የበዛ inventory መፍጠሩ የታወቀ ነው። ይህ ደግሞ ገንዘብ አስሮ ይይዛል። በወቅቱ ካልተቀረፈ እንዲህ ያለ ችግር ኪሳራ ያስከትላል። የሰራተኞችን መባረርና የድርጅቱን መዘጋትም ያመጣል። የዚህም ችግር መንስኤ አንድም የኢኮኖሚ መዳከም፣ ሌላም የአምራቾች ዋጋ ውድነት ወይንም የምርቶቻቸው ተጠቃሚ ህብረተሰብ ያጋጠመው የጥራት እምነት ችግር ሊሆን ይችላል። በተለይ በብረታ ብረት ኢንጂነሪንግ ኮርፖሬሽን ስራዎች ይህ የአመኔታ እጦት ብዙ ጊዜ ተነስቷል። ተደረገ ተብሎ በጀነራሉ የሚነገርለት ጥናት ስለዚህ ጉዳይ በእልፍታ ዳሩን እንኳ አይነካም። ያለ አንዳች ጥርጥር 13 ቢሊዮን ብር በ inventory በብረታ ብረት ኢንጂነሪንግ ኮርፖሬሽን መከማቸቱ አስፈሪ ከመሆኑም በላይ ኢትዮጵያ እጅግ ብዙ ያስወራችለት ማኑፋክቸሪንግ እንኳ ባለፉት 3 የ5 ዓመት ፕላን ወደዚህ ጠጋ ያለ ገቢ እንኳ አላስገኘም። ብዙውን የታክስ ገቢ ለውጭ ኩባንያዎች ኢትዮጵያ አሳልፋ ሰጥታ ዜጎቻችን በባርነት እንዲሰሩ እየተደረገ መሆኑን በቅርቡ የፈረንሳይ ቴሌቪዥን በመስከረም ዶኩሜንታሪ ማረጋገጡ ይታወሳል። ብረታ ብረት ኢንጂነሪንግ ኮርፖሬሽን በ2003 ዓ.ም ከተቋቋመ ጀምሮ በኢትዮጵያ ኢንዱስትሪ ልማት ስም በትዕዛዝ የመንግስት ድርጅት ለምሳሌ አንበሳ አውቶቡስ ወዘተ እንዲገዙ ሲደረግ ቆይቷል። ይህም አዳዲስ አውቶቡሶች ተብለው የመጡት መንገድ ዳር ፈዘው መቅረታቸው ከመብራት ኃይል ጋርም በተደጋጋሚ የተከሰተው ውዝግብና ሙስና ይታወሳል። በተጨማሪም ድርጅቱ ዘላቂነት ያለው ፕሮግራም ይዞ የሚሰራ ሳይሆን ያየው ሁሉ የሚያምረው ነው። ሆቴሎች ገዝቶ ከማስተዳደር ባሻገር ለጀነራሎቹ መዝናኛ በየከተማዎች የግል የባህር ትራንስፖርት መርከብ ካልገዛ ብሎ የመርከብ ግዥና ሽያጭ ውስጥ መግባቱ ሲታወስ ምን አይነት አዙሪት ውስጥ መሆኑን ማየት አያዳግትም። ለማንኛውም ችግሩ ከአምራች ድርጅቶቹ አይደለም ቢባል እንኳ ሌላው መንስኤ አገዛዙ የሚክደው የኢኮኖሚ መቀዝቀዝ በውል ገብቷል ማለት ነው።
ይህም ማለት አንድም የኢኮኖሚ መዳከም፣ ሌላም የአምራቾቹ ዋጋ ውድነት ወይንም ምርቶቻቸው ላይ ተጠቃሚው ህብረተሰብ ያጋጠመው የጥራት እምነት ችግር ሊሆን ይችላል። በተለይም በብረታ ብረት ኢንጂነሪንግ ኮርፖሬሽን ስራዎች። ቀድሞውንስ ቢሆን ሚስቱ በትግሬዎች ዘንድ ያላትን ተቀባይነት ለመካብ መለስ በ5 ዓመታት ውስጥ ትግራይን የኢንዱስትሪ ማዕከል ለማድረግ ሲሰራ ነበር ብላ የህወሓትን ሚስጥር የዘከዘከችው። በዚህ ሁኔታ ውስጥ ችግሮቹን ለማቃለል ከመጣር ይልቅ የራሳቸውን ድካም ሸፋፍነው ከማሰብ መናገር የሚቀላቸው ግለሰቦች ከግንባር በመሆን ታክስ ለማስቀነስ የሚደረገው ሙከራ አሳፋሪ ነው። ይህን ነው የወያኔ ባለስልጣኖች ራሳቸውን ለመጥቀም ሲሉ የኢትዮጵያን ኢንዱስትሪ ግንባታ ሽፋን ዘይቤያቸው አድርገው ያቀረቡት። ሌላው ጉዳይ የኢትዮጵያና የብዙ አፍሪካ አገሮች የፖሊሲ ችግር በቂ ታክስ ከአምራች ድርጅቶች ለመሰብሰብ አለመቻል መሆኑ እየታወቀ እንዲሁም የቀድሞው የተባበሩት መንግስታት ድርጅት ዋና ጸሐፊ ኮፊ አናን በ2013 Africa Progress Report እንዳመለከቱትና ሌላው ቀርቶ በዚህ ሳምንት የወጣው አዲሱ የዩኔስኮ ጥናት ጭምር በተለይ ኢትዮጵያን አስመልክቶ እንደዘገበው አሁን ህወሓት ኩባንያውን ለመጥቀም ኤፈርት ጀነራሉን ከፊት፣ ከመሃል ዋና ኢንዱስትሪ ማዕከሉን መስፍን ኢንጂነሪንግና ሰልፈኞቹን፣ ቻይናን ከጀርባ አሰልፎ ለታክስ ክፍያ ቅነሳ ዘመቻ መጀመሩ ወደ ሌላው አሳዛኝ አፋኝ ማፊያዊ ምዕራፍ ኢትዮጵያ መሸጋገሯን የሚጠቁም ነው። ብረታ ብረትና ኢንጂነሪንግ ኮርፖሬሽን በአውቶሞቲቭ ኢንጂነሪንግ፣ በኮንስትራክሽን ማሽነሪዎች፣ በእርሻ መሳሪያዎችና መለዋወጫዎች፣ በአጠቃላይ ማሽኖችና መለዋወጫዎች፣ በአጠቃላይ የኤሌክትሪክ ምርቶች መሰማራቱ ሲታወቅ በግል ከተቋቋሙ የአነስተኛ መካከለኛ ኢንተርፕራይዞች ጋር በትስስር እንደሚሰራ የቀረበው ሪፖርት ያስረዳል። ኮርፖሬሽኑ የኢትዮጵያን ኢኮኖሚ ወደ ኢንዱስትሪ ለማሸጋገር የመሪነት ሚና ተሰጥቶት በ2003 ዓ.ም መቋቋሙ ሲታወስ በዚህ ጊዜ ውስጥ የተለያዩ ከባድና ቀላል ተሽከርካሪዎችን፣ የኮንስትራክሽን ማሽነሪዎችን፣ የእርሻ መሳሪያዎችን በብዛት ለገበያ በማቅረብ ተቀባይነት አግኝቷል። ይሁን እንጂ ኮርፖሬሽኑ ያቀረባቸው ምርቶች ከማምረት አቅሙና በአገሪቱ ካለው የገበያ ፍላጎት ጋር ሲነጻጸር እጅግ አነስተኛ መሆኑን ያሳያል። ያረጁ የመንግስት ፖሊሲዎች፣ ተደራራቢ ታክሶች፣ ተጠቃሚዎች ለሀገር ውስጥ ምርቶች ያላቸው ዝቅተኛ አመለካከትና የብድር አቅርቦት እጥረት ኮርፖሬሽኑ ያመረታቸው ምርቶች በመጋዘኑ አከማችቶ እንዲቀመጥ ማድረጉን ሪፖርቱ ያስረዳል። ከ13 ቢሊዮን ብር በላይ የሚያወጡ ምርቶች ገበያ አጥተው ተከማችተው እንደሚገኙ ኮርፖሬሽኑ ያቀረበው ጥናት ያስረዳል። ከዚህ ውስጥ 10.2 ቢሊዮን ብር የሚሆነው የምርት ክምችት የሚወክሉት የእርሻ መሳሪያዎች ናቸው። ኮርፖሬሽኑ አጥንቶ ያቀረበው ሪፖርት በተሽከርካሪ ተጎታች አካላት ቅጥቀጣና መገጣጠም ኢንዱስትሪ ላይ የተሰማሩ የተመረጡ የግል ተቋማት የገበያ እጦት ችግርንም ዳስሷል። በዚህ መሰረት ማሩ ብረታ ብረት፣ መስፍን ኢንጂነሪንግ፣ በላይ አብ ኃላፊነቱ የተወሰነ ማህበር፣ አሚዮ ኢንጂነሪንግ እና አሚቼ ኢንጂነሪንግ ከ2004 እስከ 2006 ዓመተ ምህረት ያመረቷቸውና ገበያ አጥተው በክምችት የሚገኙት 89.2 ሚሊዮን ብር የሚያወጡ ምርቶች መኖራቸውን ያስረዳል። ይህ ከፍተኛ የገበያ ችግር የተፈጠረበት ምክንያት የአገሪቱ ኢኮኖሚ መግዛት የማይችል ሆኖ አይደለም፣ ቀረጥና ታክስ ላይ ያለው የመንግስት አሰራር ችግር ስላለበት ነው ሲሉ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ዋና ዳይሬክተር ብርጋዴር ጀነራል ተብዬው ገልጸዋል። የሀገር ውስጥ አምራቾች እያመረቱ ለገበያ እያቀረቡ በሚገኙበት ወቅት አስመጪዎችም ተመሳሳይ ምርት ከውጭ ያውም የተሻለ የታክስና ቀረጥ ጠቀሜታ አግኝተው እያስገቡ ይገኛሉ ሲሉ በሀገሪቱ ያለው ተደራራቢ የታክስ ስርዓት የሀገር ውስጥ አምራቾችን እየጎዳ መሆኑን አስረድተዋል። በሀገር ውስጥ እየተመረቱ ለሚገኙ የኢንጂነሪንግ ውጤቶች በግብአትነት የሚያገለግሉ ጥሬ ዕቃዎችና ሌሎች ወደ ሀገር ሲገቡ ኤክሳይዝ ታክስ እንደሚከፈልባቸው፣ ግብአቶቹን በመጠቀም የሚፈጠረው የኢንጂነሪንግ ውጤት መኪናና ማሽነሪዎች ለገበያ በሚቀርቡበት ወቅት በድጋሚ ኤክሳይዝ ታክስ እንደሚከፈልባቸው የሚመለከታቸው አስረድተዋል። አስመጪዎች ግን ለሚያስገቡት መኪናም ሆነ ማሽነሪ የሚከፍሉት ታክስ አንድ ጊዜ ብቻ በመሆኑ ለተጠቃሚዎች በተሻለ ዋጋ በማቅረብ ገበያውን እንደሚቆጣጠሩት አስረድተዋል። የአገሪቱ ባንኮችም ለአገር ውስጥ አምራቾች ከማበደር ይልቅ ለአስመጪዎች ማበደርን እንደሚመርጡ፣ ከውጭ የመግዛት ትልቅ በሽታ በአገሪቱ እንደነገሰ ብርጋዴር ጀነራሉ አስረድተዋል። በዚህም ለዛሬ ያለንን የፍካሬ ዜና ዝግጅታችንን እናጠናቅቃለን።
ሳትነው ጥርጥሩኝ ባንቺ፣ ሳትናው አልቀረም መውደዴ፣ ሳትናው አልማዝ ፍቅሬን እንጂ፣ ሳትናው ያንቺ መውደድ ይዞኝ፣ ሳትናው ልቤን ሲያናውዘው፣ ሳትናው ፍቅርሽ ቄስ ሆኖብኝ ሳትናው ልቤን አናዘዘው ሳትናው ይራመዳል እግሬ ሳትናው ምኑን አለሁ ብሎ ሳትናው ሳይወዱ መታማት ሳትናው በፍቅር ተጥሎ ሳትናው መንፈሴን ናወዘ ሳትናም ልቤን ሰብረሳ ሳትናው በራሴ ተጭኖ ሳትናው የፍቅርሽ አበሳ ሳትናው ፍቅርን የወረሱት ሳትናው መውደድን ተገፎ ሳትናው አንጀቱ ሲቃጠል ሳትናው ይቀመጣል አርፎ ሳትናው የሰው ጉም ጉም ሳትናው ሐሜታው ምንድነው?
ለፍኖተ ዴሞክራሲ አድማጮችና ተባባሪዎች የቶምቦላ ቲኬቱን በመግዛት ለሬዲዮ ጣቢያው እርዳታቸውን ለማበርከት ለሚፈልጉና እስካሁን አጋጣሚውን ላላገኙ ዜጎች ተጨማሪ ጊዜ መስጠት ያስፈልጋል የሚሉ ጥያቄዎች በየአካባቢው ካሉ ደጋፊዎቻችን ስለደረሰን ዕጣው የሚወጣበትን ቀን ለ October 17 2015 ያስተላለፍን መሆኑን በትህትና እንገልጻለን። በተለያዩ ምክንያቶች ትኬቶች ለመግዛት እድል ያልገጠማችሁ ተባባሪዎቻችን እስከዚያው ቀን ድረስ መግዛት የምትችሉ መሆናችሁንም በድጋሚ እንገልጻለን። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ።
ሳትናው አርፌ ልቀመጥ ሳትናው ፍቅር ጋራ ነው ሳትናው ሐሜታ ጉም ጉም ሳትናው በእኔ ላይ ተስፋፋ ሳትናው መቁረጥ ሊጀምር ነው ሳትናው ልቤ ፍቅሩን ተስፋ ሳትናው እልም ያለ ጫካ ሳትናው እልም ያለ ዱር ሳትናው ሲነጋገር ያድራል ሳትናው ከሙዜሩ ጋር ሳትናው እንኳን ባልንጀራ ሳትናው ልባ ይታመን ሳትናው እህ ማለቷ ሳትናው መታመኗ እንጂ ነው። ሳትናው እስቲ ጠይቁልኝ ሳትናው ምኗን ነው ምኗን ነው ሳትናው ምኗን ነው ምኗን ነው ሳትናው ምኗን ነው ምኗን ነው።
ዓለም አቀፍ የዴሞክራሲ ቀን በ2007 ዓመተ ምህረት የተባበሩት መንግስታት ድርጅት September 15ን ዓለም አቀፍ የዴሞክራሲ ቀን ተብሎ እንዲከበር ከወሰነና መከበር ከተጀመረ ይኸው 8ኛ ዓመቱን እያስቆጠረ ይገኛል። የዚህ ቀን መከበር የሚከተሉትን እሳቤዎች ከግምት በማስገባት ነው። እነርሱም ዴሞክራሲን ለማሞገስና ተገቢውን ከበሬታ እንዲሰጠው ለማድረግ ሲሆን፣ በአንጻሩም ዴሞክራሲ በችሮታ የሚገኝ ሳይሆን እስከ የህይወት መስዋዕትነት የሚጠይቁ የተለያዩ ትግሎችን መተግበርን፣ ዴሞክራሲ ከተገነባ በኋላም እንዳይቀለበስ እንክብካቤን ፈላጊ መሆኑ እንዳይረሳ ለማድረግ ነው። ይህ ሁናቴ በፊትም አሁንም ወደፊትም በዚሁ ሂደት የሚቀጥል ነው። ስለሆነም የዓለም አቀፍ ሰላም ወዳድ ኃይሎች ስለ ዴሞክራሲ ያላቸውን ግንዛቤ ማጠንከርና የሚጠበቅባቸውን ማንኛውንም ድርጊቶች ተግባራዊ ከማድረግ እንዲቆጠቡ ለማስታወስ ነው። ይህንን ቀን በሚያከብሩበት ወቅት ዴሞክራሲን በማጠንከርና የሕግ የበላይነት በማረጋገጥ ለሰላም፣ ለማህበራዊ እድገትና ለሰብአዊ መብት መከበር የገቡትን ቃል ኪዳን በአዲስ መንፈስ እንዲያድሱም ጭምር ነው። በዚህም የተነሳ ለዴሞክራሲ ቀና አመለካከት ያላቸው መንግስታዊና በተለይም ደግሞ መንግስታዊ ያልሆኑ የሲቪል ድርጅቶች በየዓመቱ የተባበሩት መንግስታት ድርጅት የሚያስተላልፋቸውን ወቅታዊ የሆኑ መሪሃ መመሪያዎችን በመከተል የተለያዩ ውይይቶችን በማዘጋጀትና መግለጫዎችን በማውጣት ሀገራቸው በዴሞክራሲ ግንባታ ሂደት ከምን ደረጃ ላይ እንደሚገኝና ወደፊትስ ምን መደረግ እንደሚኖርበት በመወያየት ቀኑን ያስታውሱታል። ከሁሉ በላይ ደግሞ በስልጣን ላይ ያለው ቡድን ፈተናውን በቅጡ እየተወጣ መሆኑ በጥልቀት የሚመለከቱበትም ነው። በዚህ ቀን ዜጎች ስለ ዴሞክራሲ ባላቸው ግንዛቤ ላይ በመመስረት ከፖለቲካና ህዝባዊ ድርጅቶች ምን እንደሚጠብቁ፣ የራሳቸውም ተሳትፎ ምን መሆን እንዳለበት ከጋራ ስምምነት ለመድረስ የሚወያዩበት ምህዳር ነው። ከሁሉም በላይ የዲሞክራሲ ስርዓትን ለመገንባት የዴሞክራቶች መኖር ወሳኝ እንደሆነ በማስመር ወጣቶች ስለ ዴሞክራሲ ያላቸውን ግንዛቤ እንዲያዳብሩ በተለያዩ ህዝባዊ መድረኮች የራሳቸውን የፖለቲካ ተሳትፎ እንዲያደርጉ ጥሪ የሚያደርጉበት ለዚህ ሁኔታ መዳበር የፖለቲካ ምህዳሩ ወርድና ስፋት የሚተመንበትም ጭምር ነው። ከዛሬ 70 ዓመት በፊት የተባበሩት መንግስታት ድርጅት ቻርተሩን አጽድቆ ለዓለም ሕዝብ ይፋ ባደረገበት ወቅት ዴሞክራሲ የሚለው ቃል በውስጡ አልተካተተም ነበር። ይህ ሁኔታ በአሁኑ ወቅት ሲታሰብ በቻርተሩ ውስጥ አለመጠቀሱ አስገራሚ እንደሆነ ግልጽ ነው። በ1945 ዓመተ ምህረት የተባበሩት መንግስታት ድርጅት አባል ሀገራት በአሁኑ ወቅት ካሉት በበለጠ የዴሞክራሲ ስርዓት አቀንቃኝ እንደነበሩ የታሪክ ድርሳናት የሚያመላክቱት ናቸው። የተወሰኑቱ ስለ ዴሞክራሲ ቢያወሩም በተግባር የሚያውሉም አልነበሩም። በመሆኑም አግራሞቶች የማይዘሉ የግንብ አጥር ከፊታቸው የተደቀነ መሆኑ የሚዘነጉት አይሆንም። ይህ እንዳለ ሆኖ የተባበሩት ድርጅት ከ70 ዓመት በፊት ቻርተሩን አጽድቆ ይፋ ካደረገ ወዲህ ከሌሎች ዓለም አቀፍ ድርጅቶች በበለጠ ለዴሞክራሲ ከፍተኛ ቅስቀሳ በማድረግ ለመደገፍና ለማጠናከር፣ መልካም አስተዳደርን ለማስተዋወቅ፣ ምርጫዎችን ለመታዘብ፣ ዴሞክራሲያዊ ተቋማትን ለማጠንከር፣ የሲቪልና ህዝባዊ ድርጅቶችን ለመደገፍ፣ ከቅኝ አገዛዝ ነፃ ለወጡ ሀገራት ራሳቸውን በራሳቸው ለማስተዳደር ይችሉ ዘንድ መድረኩን ማመቻቸት፣ አዲሱን ህገ መንግስታቸውን በሚያረቁበትም ወቅትም ተገቢ እርዳታን ማቅረብን የመሳሰሉ በርካታ ተግባራትን በዓለም አቀፍ ደረጃ በተለይም በታዳጊ ሀገራት አከናውነዋል። ይህ ሁኔታ ለዲሞክራሲ ለተባበሩት ድርጅት ዓለም አቀፍነት ይዘት ያለው መሰረታዊ እሴትና መርሁ እንደሆነ ባለፈው ሂደቶች ሁሉ ከሰላም ወዳድ ኃይሎች ምንጊዜም ምስጋና ዕውቅና ተነስቶ አያውቅም፣ ምንም እንኳን ጉድለቶች ባይጠፉበትም። እነዚህ እምነቶቹ የተመሰረቱትም በነጻ የህዝብ ፍላጎት ላይ በህግ የበላይነት መሬት አቀፈ ሰብአዊና የነጻነት መብትን ከተግባር በመዋል ላይ የተመረኮዙ እንደሆኑም በተለያዩ ይፋ በሆኑ መጣጥፎች የተገለጹ ናቸው። በተባበሩት መንግስታት ድርጅት እምነት መሰረት ዴሞክራሲና በተለይም የዲሞክራሲያዊ ስርዓት መልካም አስተዳደር በአንድ ሀገር መኖር ዜጎች ሰብአዊና መሰረታዊ የነጻነት መብታቸው ሊከበር ከቻለና ህጋዊ ዋስትናቸው ከተረጋገጠ ሰብአዊ ክቡርነታቸው የተሟላበት ህይወት ለመኖር የሚያስችላቸው እንደሆነ ተበክሮ የሚገለጽ እንደሆነ የበርካታ ሀገራት ተመክሮ የሚያሳይ ነው። የእንቅስቃሴዎቹ ውስጣዊ ግፊትም በዚሁ የተመሰረቱ ናቸው። ዜጎች የራሳቸውን የወደፊት የህይወት ኑሮ አስመልክቶም ሐሳባቸው ተደማጭነት የሚያገኝበትና የውሳኔ አካል የመሆናቸው ጉዳይ መረጋገጡ ደግሞ ሁሌም የሚሰመርበት ነው። ከሁሉም በላይ ከስልጣን የተቆናጠጡ ቡድኖች የህዝብን ጥቅምና ፍላጎት አንጸባራቂ ለመሆን የሚችሉት መልካም አስተዳደርን በስራ በመተርጎምና በተግባር በማረጋገጥ ብቻ እንደሆነ፣ ከዚህ ውጪ ግን ሊታሰብ የማይችል መሆኑንም አጽንኦት የሚሰጡበት ጉዳይ ነው። የውሳኔ አቀራረጽና አቅራቢ የሆኑ አገዛዞች ዜጎችን በአሳታፊነት፣ በፍትሃዊ ህግ፣ በማህበራዊ ግንኙነቶቻቸው፣ ተቋሞቻቸውና ተግባሮቻቸው ላይ የሚመሰረት ተጠያቂነት ያለባቸው መሆናቸውን ልብ ሊሉት የሚገባ ዋና መርህ መሆኑንም የተባበሩት መንግስታት ድርጅት ሳይታክት የሚያስተላልፋቸው መልእክት ናቸው። ሴቶች በግላቸው ሆነ የማህበራዊ ህይወታቸውን በሚመለከት በውሳኔ ተካፋይ ለመሆን ከአቻ ወንድሞቻቸው ከሆኑት ከወንዶች ጋር እኩል መብት ያላቸው መሆኑ፣ በአጠቃላይ ሁሉም ዜጋ በዘር፣ በእምነት፣ በብሔር፣ በመደብ፣ በጾታ ሆነ በሌላ መልክ ምንም አይነት ልዩነት እንዳይኖርባቸው የሚከላከሉበት የፖለቲካ ምህዳር እንዲያገኙ ዴሞክራሲ መሰረት የሚሆናቸው መሆኑን የሚገልጻቸው ናቸው። ለተወሰኑ አስርት ዓመታት የተባበሩት መንግስታት ድርጅትን የዴሞክራሲ እሴቶችና መርሆችን አስመልክቶ ለዓለም አቀፍ ማህበረሰብ የሚያሰራጨው በፖለቲካ ሙያተኞች፣ ዲፕሎማቶች፣ ውሳኔ አፍላቂዎችና በሰላም አስከባሪዎች አማካኝነት እንደነበር የሚታወስ ሲሆን ይህ ሁኔታ በአሁኑ ወቅት ተቀይሮ ትኩረቱ በወጣቶች እንዲሆን በማድረግ ውጤታማ እየሆነ መምጣቱ ይገለጻል። ለሰላም መከበር እያደረጋቸው ያሉ ጥረቶች እስከ ኖቤል ሽልማት የተቸራቸው ተቋማቱ የሚመሰክሩለት ናቸው። ሌሎችም የእድገት አጀንዳውና የሚሊኒየም እድገት ግቦች በመልካምነትና በተገቢነታቸው ተዘውትረው የሚጠቀሱ ናቸው። የማንኛውም ህብረተሰብ ግማሽ አካል የሆኑ ሴቶች መሆናቸውን ከግምት በማስገባት ዴሞክራሲ የእነዚህ የዜጎችን ፍላጎት ጥቅም ተሰሚ እንዲሆንና ከግምት እንዲገባ ካላደረገ ጎደሎ እንደሚሆን በመግለጽ ለሴቶች ልዩ ትኩረት እንዲሰጥ ጥረት በማድረግ ላይ ይገኛል። ዴሞክራሲ በእርግጥም ሙሉ ዴሞክራሲያዊነት እንዲላበስ የሴቶች ሙሉ ተሳትፎ የሚጠበቅ ነው። ሴቶችም በበኩላቸው የሚኖሩበትን ስርዓት በራሳቸው ፍላጎትና ጥቅም ለመቅረጽና እኩልነታቸውን ለማረጋገጥ ህጋዊ ዋስትና ለመስጠት ከፈለጉ ዴሞክራሲ ተግባራዊ እንዲሆን የራሳቸውን አስተዋጽኦ ማበርከት የሚጠበቅባቸው ናቸው። ስለሆነም የቻርተሩ አንቀጽ 7 በሴቶች ላይ የሚደረገው ማንኛውም አድሎ እንዲወገድና የጾታ እኩልነት እንዲረጋገጥ የመምረጥና የመመረጥ መብታቸው እንዲረጋገጥ የመንግስትን ፖሊሲ በመቅረጽና በማንኛውም የአስተዳደሩ ተቋማት ተካፋይ የመሆን መብታቸው በአጠቃላይ ሴቶች በፖለቲካ እንቅስቃሴ ተሳታፊ መሆንን የሚጠይቀው የተባበሩት መንግስታት ድርጅት ውሳኔ ይህንኑ ለማስረገጥ ነው። በ2011 ዓመተ ምህረት የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በA/RES/66/130 የሚጠቀሰው ውሳኔ እንደገና ይህንኑ አቋሙን አረጋግጦ ይፋ ያደረገው የጥያቄውን መሰረታዊነት በመገንዘብ እንጂ በሌላ አይደለም። ዴሞክራሲያዊ መንግስት በኢኮኖሚውና በማህበራዊ ፖሊሲው በህዝብ ፍላጎትና ምኞት ላይ የተመሰረተ ድህነትን በማጥፋትና ለዜጎች የተለያዩ አማራጮች እንዲኖራቸው ማስቻል፣ ለወደፊቱ ትውልድ ከበሬታንና ፍላጎታቸውን ከግምት ማስገባት መሰረታዊ መሆኑን እየገለጸ መንከባከብና መቀስቀስ ሌላው የተባበሩት መንግስታት ድርጅት ፕሮግራሙ ነው። በአጭሩ ዴሞክራሲያዊ መንግስት አሳታፊ፣ ተጠያቂነትና ዘላቂነት ያለው የፖለቲካ ሂደትን መወሰን አጽንኦት ሰጥቶበት የሚቀሰቅስበትም ነው። ከዚህ አንጻር የተባበሩት መንግስታት ድርጅት የተወሰነ የመንግስት ሞዴል እንዲመሰረት የሚጠይቅ ሳይሆን የእሴቶችና የዴሞክራሲ መሪዎች ተቀባይነት ማግኘትና ተግባራዊ መሆን ዜጎች ከፍተኛ ተሳትፎ እንዲኖራቸው የሚያደርግ ምህዳር እንዲገነባ እኩልነታቸው ህጋዊ ዋስትና በማግኘት ለማህበራዊ ኢኮኖሚያዊ ልማትና እድገት መገኘት መሰረታዊ ሂደት መሆኑን መቀስቀስ ሌላው የድርጅቱ ዓላማ ነው። የተባበሩት መንግስታት ድርጅት ዴሞክራሲን ዓለም አቀፍ ይዘት ያላቸው ዜጎች የነጻነት መብታቸው በመጠቀም የራሳቸውን የፖለቲካ፣ ኢኮኖሚያዊ፣ ባህላዊ ስርዓትና ማህበራዊ ኑሮ የሚወስኑበትና በማንኛቸውም የህይወት አኗኗር ዘይቤያቸው ሙሉ ተሳታፊ የሚሆኑበት እሴት ነው በማለት እየገለጸ ነገር ግን ብቸኛ ሞዴል እንደሌለም የሚያሰምርበት ነው። ይህ ብቻ አይደለም። ዴሞክራሲን በዓለም አቀፍ ደረጃ በማጠንከር የወሰዳቸውና እየወሰዳቸው ያሉት ተግባራት ቻርተር በሚፈቅድለት መሰረትና አባል ሀገራት እርዳታ እንዲሰጣቸው ልዩ ጥያቄ በሚቀርብበት ብቻ እንደሆነም አጽንኦት የሚሰጥበት ነው። ዛሬ ዓለም አቀፍ የዴሞክራሲ ቀን በሚታወስበት ወቅት የተባበሩት መንግስታት ድርጅት በተለያዩ ዘርፎች ስለ ዓለም አቀፍ ሕግ የድርጅቱ ጠቅላላ ስብሰባው፣ ስለ ሰብአዊ መብት፣ ስለ መልካም አስተዳደር፣ ስለ ፍትሃዊ ህዝባዊ ምርጫ፣ የሲቪልና የፖለቲካ ድርጅቶች፣ ስለ ሴቶች፣ ስለ ወጣቱ፣ ስለ መንግስት ተቋማትና ስለ ሌሎችም በርካታ መሪዎች አስመልክቶ ያከናወናቸው በርካታ ድርጊቶች ተቀባይነት እንዲያገኙና በስራ እንዲተረጎሙ የወሰናቸውን ውሳኔዎች በአጠቃላይ የዓለም የፖለቲካ ሁኔታ በፈቀደለት መሰረት የተሳኩለትና ያልተሳኩለትን በርካታ ተግባራት መፈተን ሰፊ ጊዜያቶችን የሚጠይቅ እንደሆነ ግልጽ ነው። ስለሆነም ከዚህ የበለጠና የተሻለ የሚሆነው ውሳኔዎቹም የሚያተኩሩት በአባላት ሀገሮቹና መንግስታቱ ላይ በመሆኑ ይህንን ከወቅታዊ የሀገራችን ሁኔታ ጋር በማገናዘብ ተግባራዊ ለማድረግ የተደረጉ ጥረቶችን አሁን የምንገኝበትን ሁኔታ መመርመር አግባብነት ያለው ነው። በአሁኑ ወቅት በክፉም ሆነ በደጉ ስለ ዴሞክራሲ የማያወራ ክፍልና ቡድን የፖለቲካ እንቅስቃሴዎቻቸውንም በዚሁ ላይ ያልተመሰረቱ የፖለቲካ ሆኑ ህዝባዊ ድርጅቶች አይገኙም። አገዛዛቸውንም ሆነ አስተዳደራቸውን የዴሞክራሲ ካባ ከማያለብሱ በዴሞክራሲ ላይ የተመሰረተ ህገ መንግስት ያላቸው ስለመሆናቸው፣ ህዝባቸው በዴሞክራሲ ስርዓት የሚተዳደሩ እንደሆነ ወዘተ የማይናገሩ በጣም ጥቂቶች ናቸው። ሆኖም እነዚህ የተለያዩ ኃይሎች በሙሉ ከዴሞክራሲ በፊት የሚሸነቁሯቸው ቃላቶች እንደሚያሳዩት የዴሞክራሲ ግንዛቤያቸው ተመሳሳይ ወይንም ተቀራራቢ ናቸው ማለት አይደለም። እንዲያውም በተቃራኒ ተፋጠው የሚገኙም ይኖራሉ። ለዚህም ነው በA/62/7 ቁጥር የሚታወቀው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ውሳኔ አባል ሀገራቱና መንግስታቱ ዴሞክራሲን እንዲመሰርቱና እንዲያዳብሩ ብሔራዊ ጥረታቸውን እንዲያጠናክሩና ለዚህም ይረዳ ዘንድ September 15 ዓለም አቀፍ የዴሞክራሲ ቀን ተብሎ እንዲከበር የወሰነው። በዓለም አቀፍ ደረጃ የሲቪልና ህዝባዊ ድርጅቶች ሚና ከምንጊዜውም በበለጠ ከፍተኛ እንደሆነ ግንዛቤ የተደረሰበት ነው። የተረጋጋና ዘላቂነት ያለው የዴሞክራሲ ስርዓት ሊኖር የሚችለው ግን ጠንካራና በህብረተሰብ ውስጥ በነፃ ያለምንም ጣልቃ ገብነት የሚንቀሳቀሱ የሲቪልና ህዝባዊ ድርጅቶች ሲኖሩና አስተዳደሩና የሲቪል ድርጅቶች ለጋራ ዓላማ ተባብረው የሚሰሩበት ምህዳር ሲኖራቸውና በተለይ ደግሞ የመንግስትን ተጠያቂነት በተግባር ለመፈተን እድል ሲኖራቸው እንደሆነ ተበክሮ እየተገለጸ ይገኛል። ከላይ ከተገለጹት መሰረታዊ ሐሳቦች በመነሳት እይታችንን ወደ ሀገራችን ስናደርግ የአጼው ስርዓት ሆነ የደርግ አገዛዝ በዴሞክራሲ የሚታሙ ባለመሆናቸው ስለነሱ ማውራት በአሁኑ ወቅት የሚጠቅመው ምንም ነገር የለም። ከነሱ በተለየ ግን ላለፉት 24 ዓመታት በባዕዳን ሙሉ ድጋፍና ትብብር ከስልጣን ተቆናጦ ያለው አገዛዝ ከአልባንያው ኤንቨር ሆጃ አዳናቂነት ወደ ልማት መንግስት ተሸጋግሬያለሁ እያለ የዴሞክራሲ አባወራ መሆን በመጠነ ሰፊ ፕሮፓጋንዳ እያጀበ ያለ በመሆኑ በዓለም አቀፍ የዴሞክራሲ ቀን በሚታወስበት ዕለት የተባበሩት መንግስታት ድርጅት ያስተላለፋቸው ውሳኔዎች በፖለቲካ መነጽር ማየቱ መልካም ነው። ዴሞክራሲያዊ ማለት በበርካታ የፖለቲካ፣ የህግና የማህበራዊ ሊቃውንቶች ስምምነት የተደረሰባቸውና ተግባራዊ እንዲሆኑም የሚጠየቁት አንደኛ የህዝብ ልዕልና፣ ሁለተኛ የህዝብ ተሳትፎ፣ ሶስተኛ እኩልነት፣ አራተኛ የፖለቲካ መቻቻል፣ አምስተኛ ተጠያቂነት፣ ስድስተኛ ነፃና ፍትሃዊ ህዝባዊ ምርጫ፣ ሰባተኛ የኢኮኖሚ ነፃነት፣ ስምንተኛ ሰብአዊና ዴሞክራሲያዊ መብቶች መከበር፣ ዘጠነኛ የስልጣን ክፍፍል መኖር፣ 10ኛ በፍትሃዊ ምርጫ የሚገኝ ውጤትን በጸጋ መቀበል፣ 11ኛ መድብለ ፓርቲ ስርዓት መኖር፣ 12ኛ የህግ የበላይነት መረጋገጥ ከሆኑ እነዚህ መሰረታዊ መርሆች በተጨቆኑና በብዙሃኑ ፍላጎት ያለ ገደብ መገልገያ ሊሆኑ ይገባሉ ማለት ነው። በአንድ አገር ዴሞክራሲ አለ ሊባል የሚችለው ብዙሃኑ ባለሙሉ መብት ሲሆኑ ነው። በሁሉም መስክ የህዝብ ልዕልና ማለት የህዝብ ባለስልጣንነትና የዴሞክራሲ አብይ መለያ ነው። በሀገራችን የፖለቲካ ስልጣን ላለፉት 24 ዓመታት በህዝብ እጅ ሊገባ ቀርቶ ወሳኝ ፈላጭ ቆራጭ በሆነው የወያኔ ቡድን እጅ ተጨምድዳ የተያዘች ናት። የህዝብ ልዕልና ዋና መከሰቻው ግን ህዝቡ ወሳኝ ሆኖ በሀገሩ መሰረታዊ በሆኑ ጥያቄዎች ፍላጎቱ ሲንጸባረቅ ነው። ባለፉት በርካታ ዓመታት እንደተገነዘብነው ዴሞክራሲ በዓለም አቀፍ ደረጃ ተቀባይነት እያገኘ በመምጣቱ አምባገነኖች እንኳን ሳይቀሩ ዴሞክራት ነን በማለት ፕሮፓጋንዳ የሚነዙ ለመሆናቸው የምናስተውለው ነው። ይህ ሁኔታ በተለይ በታዳጊ ሀገሮች በተለይም በህዝብ ይሁንታ ሳይሆን በጦር ኃይል ከስልጣን የተቆናጠጡ ክፍሎች የዴሞክራሲ መርህ አቀንቃኝ ነን እያሉ በተግባር ግን የአምባገነንነት ስርዓት አራማጆች በመሆን የስልጣን ዘመናቸውን ለማራዘሚያ እየተገለገሉበት መሆናቸውን እንገነዘባለን። በዓለም አቀፍ ደረጃ ተቀባይነትን ያገኙ የሰብአዊ መብት አንቀጾች በሕግ አገዛዛቸው እያስገቡ አልፎም ተርፎ ለነሱ በሚስማማና ሙሉ ቁጥጥር ስር ያለ ህዝባዊ ምርጫ ማካሄድ የዚሁ ነጸብራቅ መሆኑ የሚሳት ጉዳይ አይደለም። ታዲያ ወያኔ ብልጣብልጥ የሆነ መስሎት ከዚህም ከዚያም በእርግጠኝነት የማያምንበትን ነገር ግን ደግሞ የስልጣን ዕድሜን ያራዝምልኛል የሚላቸውን መሪዎቹን እየለቃቀመ በአገዛዝ ሰነዱ ወይንም በሚሰጣቸው መግለጫዎቹ ስለጠቃቀሳቸው የዲሞክራሲና የመድብላዊነት አቀንቃኝ የሆነ በዚህም የአምባገነንነት ጠባዩ የሚፋቅለት ይመስለዋል። መመኘትና ሆኖ መገኘት ግን የተለያዩ ናቸው። እናብራራ። እኛ ዴሞክራሲ ስንል የህዝብ ወሳኝነትን ቅድሚያ በመስጠት ህዝብ ለመንግስት ተገዥ የሚሆንበትን ሳይሆን መንግስት ለህዝብ ውሳኔ ፍላጎትና ምርጫ ተገዢ የሚሆንበት ስርዓትን ነው። ስለሆነም መሰረታዊ መብቶች በገዢዎች በመንግስት የሚገደቡ ሳይሆን ክቡርነታቸው ታምኖበት በስራ ላይ መዋል ተግባራዊና ተጨባጭ መሆን አለባቸው እንላለን። ህዝብ አያውቅም፣ አልነቃም፣ መብቱን ካገኘም ተቃውሞ ከስልጣን ያወርደናል በሚል ስጋት ሆነ ምክንያት መብቶችን መሸራረፍ፣ መገደብ ሆነ ጭራሽ ማገድ ዴሞክራሲያዊነት ሳይሆን አምባገነንነት ነው እንላለን። ወያኔ እንደ ድርጅት ተቋቁሞ ስልጣን እስከያዘበት ቀን ድረስ ዴሞክራሲን ክፉኛ ይዋጋው የነበረና በተለይ ኢህአፓን አስመልክቶ ይነዛቸው የነበሩ ገለጻዎቹ፣ ይበትናቸው የነበሩ መግለጫዎቹ፣ የሬዲዮና የጋዜጣ ቃለ መጠይቆቹ የሚረሱ ሳይሆኑ በታሪክ የተመዘገቡ ናቸው። ስልጣን ከያዘን በኋላም ስለ ህገ መንግስት፣ ስለ ሰብአዊ መብት፣ ስለ ዴሞክራሲ፣ ስለ ህግ የበላይነት፣ ስለ ነጻነት፣ በነጻ ስለ መደራጀት፣ መንግስታዊና መንግስታዊ ስላልሆኑ ፍትሃዊ ህዝባዊ ምርጫ፣ ስለ ትምህርት፣ ስለ ኢኮኖሚ፣ እነዚህን ሌሎች አብይ የፖለቲካ ጥያቄዎችን አስመልክቶ ያስተጋባቸው የነበሩትና ተግባራዊ ያደረጋቸው ያሉት አቋሞቹ ሁሉ ዴሞክራሲን በተለይም ደግሞ መድብለ ዴሞክራሲን የሚጻረሩ ነበሩ። አሁንም በእነዚህ አብይ ርዕሶች ላይ የተሳሳተ አመለካከቶቹን ያረመ መስሎ ፕሮፓጋንዳውን ቢነዛም ያዳቆነው ሰይጣን በቀላሉ የሚለቀው አልሆነም።
በኋላም ከስልጣን እንዲቆናጠጥ በረዱት ባዕዳኖች ምክር ዴሞክራሲን የተቀበለ ቢመስልም ስለ ጸረ ሽብር፣ ስለ ህዝብና ግንኙነት ዜና የማግኘት ሁኔታ፣ ስለ ህዝባዊ ድርጅቶች በኋላም የምርጫ ቧልቱን አስመልክቶ የወሰዳቸው የአፈና እርምጃዎችም ሆኑ የደነገጋቸው ህጎቹ የዴሞክራሲን መርህ የሚጻረሩ መሆናቸው የሚመሰክሩት ይህንኑ ከመድብላዊነት መርህ ጋር የማይታረቅ አምባገነን ጠባይ ያለው መሆኑን ነው። በሶስቱ የህግ አውጪ፣ ተርጓሚና አስፈጻሚ የአስተዳደር ተቋማት መካከል የስልጣን ክፍፍልና በመካከላቸው ቁጥጥር ከመጀመሪያውኑ አለመኖሩ ብቻ ሳይሆን በኢህአዴግ ጀርባ የተሸጎጠው የወያኔ አምባገነንነት ተወግዶ ጭራሹኑ በአንድ ግለሰብ ፍጹም አምባገነንነት ቢደመደምም ከቁንጮው ሞት በኋላ ወደ ነበረበት የወያኔ ብቸኛ አምባገነንነት ተመልሶ ያለ ጉዳይ ነው። ያለፉት ሁለት የምርጫ ቀልዶች በአንደኛው በ99.6% ቀጣዩ ደግሞ 100% ውጤት ተገኝቷል ተብሎ የብቸኝነት አገዛዝ መቀጠል የሚያመላክተው ይህንኑ ነው። በክልልና በፌዴራል ተብዬ መካከል ያለው ግንኙነትም ከዚሁ የተለየ አይደለም። ዴሞክራሲ የሚያመላክተው ግን የፖለቲካ ስልጣን ያለ ህዝብ ይሁንታ በአንድ ፓርቲ ብቻ እንዲያዝ ሳይሆን ዴሞክራሲ ተረግጦ የግልና የህዝብ መብት ተከብሮ ህዝብ በነፃና በፍላጎቱ ያለምንም ፍራቻ ሚስጥራዊ በሆነ ሁኔታ የመረጠው መንግስት እንዲቋቋም ነው። ለዚህ ግን ላለፉት 24 ዓመታት የኢትዮጵያ ህዝብ አልታደለም። ገና በአሸናፊነት መወጣት የሚኖርበት መራር ትግል ከፊቱ ተደቅኖበታል። የኢትዮጵያ ህዝብ ነፃነትን የተላበሰ ኑሮ ሳይሆን ጎጠኝነት በተጠናወታቸው የአገዛዙ አባላት በተሞላ በፖሊሱ በጸጥታና በስለላ ተቋማት ቁጥጥር ተሸብቦ የፍርሃትና የሰቀቀን ኑሮ ለመኖር ተገዶ ያለበት ነው። የዴሞክራሲ መርህ የሚገልጸውንና ዴሞክራሲያዊ መብቶች የሚፈቅዱትን በመጻረር በርካታ የፖለቲካ፣ የሲቪልና ነፃ ሚዲያ አዘጋጆች መብቶቻቸውን በተለያዩ ዘዴዎች ሲቻል በግልጽ ሳይቻል ሲቀር በስውር በማዋከብ በማፈን በርካታ አባሎቻቸው ታስረዋል፣ ተገድለዋል፣ ተሰደዋል፣ ህጋዊነት ተነፍጓቸዋል። እሱ ራሱ የማያከብረውን ህግ አክብረው ለመንቀሳቀስ የፈቀዱ የፖለቲካ ፓርቲዎች እንኳን ሳይቀሩ በአባሎቻቸውና በደጋፊዎቻቸው እያደረሰባቸው ያለው አፈናና በደል በሀገር በቀሉ የኢትዮጵያ የፖለቲካ እስረኞች አንድነት ኮሚቴና በባዕዳን የሰብአዊ መብት ተከራካሪ ድርጅቶች በስፋት የተመዘገቡና የተገለጹ ናቸው። በዚህም የመድብላዊነትና የዲሞክራሲ መሪዎች ዋና ጸር መሆኑ በሚገባ ተረጋግጦበታል። ወያኔ በዓለም አቀፉ ማህበረሰብ ተቀባይነትን ያገኙ ዲሞክራሲና የሰብአዊ መብት መሪዎችን ለቃቅሞ ሕግ አገዛዜ በሚለው ቢያካትትም ሕዝብን ለመታደግ የሚያገለግሉ ሳይሆኑ ከተጻፈበት ወረቀት የበለጠ ክብደት የሌላቸው የራሱን ሰነድ ለማጌጫ የተቀመጡ ብቻ ናቸው። ሲያሻው የሚሽራቸው፣ ለሱ ስልጣን ማቆያ የሚጠቀምባቸው፣ አደገኛ ሲሆኑበትም እንደሌሉ በመቁጠር ያው በጨከነ በአምባገነን ተግባሩ ሕዝብን ማሰቃየቱን እንደቀጠለ ይገኛል። በራሱ ሕግ አገዛዝ የተካተቱትን ሕጎች መንፈስ እየጣሱ የሚገኙት ደግሞ ስልጣናቸውን ተገን በማድረግ ጥቂት ቱባ ቱባ ባለስልጣናት ብቻ ሳይሆኑ ወይንም ደግሞ ካለማወቅ ከተመክሮ ማነስ በተራ አባላቱም በተለይ በገጠሩና በቀበሌዎች አካባቢ የሚጣሱ ብቻ ሳይሆኑ የወያኔን ፍጹም ባለስልጣንነት ማስረገጫ መሳሪያ እንዲሆኑ የተቀመሩ ናቸው። ይህ ብቻ አይደለም። ዴሞክራሲንና የመድበላዊነት መርህ የሚጠይቀው ግልጽነት፣ ኃላፊነትና ተጠያቂነት፣ በውሳኔ ሂደት አሳታፊነት የመሳሰሉ ከአንድ መንግስት የሚጠበቁት ከወረቀት ጌጥነት ያላለፉ ናቸው። ሙስና የስርዓቱ መግለጫና በስፋት እየተስፋፋ እንዲያውም ከቁጥጥር ውጭ ሆኖ ህዝብን ክፉኛ እያስለቀሰ መሆኑ ወያኔም የሚቀበለው ለእሱስ ከጠቀመ ድረስ ግድ የሌለው መሆኑን በተደጋጋሚ እጅ ከፍንጅ ተይዘው ለፍርድ ከቀረቡ በኋላ በቀጭን ትዕዛዝ ያለምንም ፍርድ በነጻ በመልቀቅ ያስመሰከረበት ጉዳይ ነው። ከፍርድ ቤት ደጃፍ የማይቀርቡ ደግሞ ቁጥራቸው በርካታዎች ናቸው። የአንድ ሀገር ኢኮኖሚ እድገት በሌጣ አሃዝ የሚገለጽ ወይም ደግሞ የሚተመን ሳይሆን በተጨባጭ በህዝብ የቀን ተቀን የኑሮ ሁኔታ መቀየር መሻሻል እንደሆነና እንደሚገባ ባለፉት ጊዜያት በስፋት የተቸንበት ነውና አንመለስበትም። ነገር ግን በቅርቡ እንኳን በድርቁና በረሃቡ የሚጠቁ ከ4.5 ሚሊዮን በላይ እንደሚሆኑና ሌሎችም ከዓመት ዓመት የምግብ እርዳታ ተመጽዋች ለመሆን በተገደዱበት በከተማም ሆነ በገጠር በብዙ መቶ ሺህ የሚቆጠሩ ዜጎቻችን ለመንደር አዳሪነትና ለተለያዩ በሽታዎች እንዲሁም በአስከፊና አሳዛኝ ድህነት ውስጥ ለመኖር ተዳርገው ባሉበት የወደፊት ሀገርና ታሪክን ተረካቢ ሊሆኑ የሚችሉ ሕፃናት በትምህርት ገበታ በመገኘት ፈንታ በመንገድ አዳሪነት ለልመና በተዳረጉበት፣ ወላጆቻቸው የኑሮ ሕይወት ዋስትና ባልተረጋገጠበት ኢኮኖሚያችን አደገ እያሉ መዋሸት አስተዳድርሃለሁ የሚሉትን ሕዝብ መናቅ ብቻ ሳይሆን በእርግጥም አሳፋሪ መሆኑን መጥቀስ አግባብነት ያለው ነው። የመብትና የነጻነት ባለቤት ብዙሃኑ ባልሆነበት ኢኮኖሚ ይሻሻላል ማለት ስለ ኢኮኖሚ፣ ስለ እድገት ግንዛቤ ማጠርን አመልካች ነው። ስለ ጥቂቶች ሳይሆን ስለ ብዙሃኑ የምናስብ ከሆነ ማለት ነው። ተደጋግሞ እንደተገለጸው በአገራችን ለኢኮኖሚ ማደግ መሰረታዊ የሆነው የነጻነት መብት መሬትን በግል ንብረትነት የመያዝ መብት ካለመኖሩ ሌላ ገበያ ያስገኛሉ በሚባሉ አውታር አውታር የሆኑ የኢኮኖሚ መስኮችን በራስ ሙሉ ቁጥጥር ስር ማስገባቱና በከፍተኛ ባለስልጣናቱ በግል ንብረትነት እንዲያዙ አድርጓል። ሕጋዊነት የሌለው ዘረፋ አካሂዷል። መለስተኛ ተብለው በሚገመቱት ውስጥ ደግሞ በቀጥታም ሆነ በተዘዋዋሪ የወያኔ ጣልቃ መግባትና በስራቸው ገብቶ የማመሰቃቀል ጉዳይ ከፍተኛ ጉዳት እያደረሰ ይገኛል። የግል ዘርፉ በኢኮኖሚው መስክ ተሳትፎ የመፎካከሪያ ሜዳው ለአገዛዙ አባላትና ደጋፊ ያደላ ለመሆኑ የሚሰማው ሮሮ ሕሊናን ለሆዱ ላልሸጠ ዜጋ መስማቱ በጣም የሚዘገንን ነው። አድሎነት በፖለቲካው ብቻ ሳይሆን በኢኮኖሚው መስክ በስፋት የሚተገበር ተግባር ነው። የወያኔን ፖለቲካ የማይደግፍ ዜጋ እንደ ኢትዮጵያዊ ዜግነቱ ሕግን አክብሮ በጨረታ ተወዳድሮ የሚጠየቀውንና ማሟላት የሚገባውን ሁሉ አሟልቶ አሸንፎ ስራ ለመጀመር ጥረት ሲያደርግ ስራውን የሚነጠቀው ዜጋ በርካታ መሆኑ የወያኔን ጎጠኝነት ካላመለከተ በምንስ ሊገለጽ ይችላል? የእርሻ መሬት ከገዙና ማልማት ከጀመሩ በኋላ መቀማትስ በምን ሊገለጽ ይችላል? ምንስም ሊሰጠው ይችላል? ዘርንና የፖለቲካ ድጋፍን መሰረት ሳያደርጉ ሁሉንም ዜጋ በእኩልነት ለሀገር በቀሉም ሆነ ላቡን አንጠፍጥፎ ያገኘውን የውጭ ምንዛሪ አገሪቱን ለማልማት የሚፈልገውን ባለ ሀብትና ነጋዴ ቅድሚያ እየሰጡ፣ በሌላ በኩል ደግሞ ሰፊው ሕዝብ ሳይበዘበዝና ለአስከፊ ድህነት ሳይዳረግ ሊኖር የሚችልበትን ሁኔታ እውን ማድረግ ሳይሆን በአገራቸው በቀያቸው ባይተዋር ማድረግና የዝርፊያ ተግባር ማካሄድ ነው ወያኔ እየተገበረ የሚገኘው። ከመቅጽበት ባለ ሚሊዮንና ባለ ሚሊያርድ ገንዘብ ባለቤትና የአክሲዮን ተካፋይ መሆንስ ከምን ይመጣል? የመማር፣ የመስራት፣ ሀብት የማፍራትና የመንቀሳቀስ መብት ለጥቂቶች ከወርቅ ዘር ለተወለዱ ብቻ የሚያገለግል ነው። በፍትህ ስርዓቱም ዘንድ ተመሳሳይ ሁኔታ ነው የሚታየው። ፍትህን የተነፈጉ፣ በሕግ ፊት እኩልነትን ያጡ ዜጎች ብዛታቸውን ቤቱ ይቁጠረው ማለቱ የሚቀል ይሆናል። የጸጥታ ተቋሞችና የመገናኛ ብዙሃን በማን ሀብትና የማን አገልጋይ እንደሆኑና ተግባራቸው ከዴሞክራሲ ከመድብላዊነት መርህ ጋር የሚጣረሱ ለመሆናቸው ምስጢር ሳይሆን በገሃድ የሚታይ ነው። ይህንን ለማወቅም ደግሞ እምብዛም ምርምርን የሚያሻ አይደለም። የከተማና የገጠር መሬት በሕዝብ ስም ባገዛዙ በግል ንብረት የተያዘ በመሆኑ የከተማ ነዋሪውን የገጠር ማህበረሰብ ለመቆጣጠር የሚጠቀምበት ብቻ ሳይሆን እንዳሻው ለባዕዳን መቸብቸቡ የእሱንና የአባላቱን ካዝና ማደለቢያ ከሆነ ዓመታት እያስቆጠረ ይገኛል። ይህ ሁኔታ የኢትዮጵያን ሕዝብ ብሔራዊ ጥቅም ምን ያህል ጎጂ እንደሆነ በስፋት የተቸነበት ነው። ለምና ሰፊ የእርሻ መሬት ያለምንም ሕዝባዊ ይሁንታ ወያኔ ለሱዳን በገጸ በረከትነት አስረክቧል። ቀየው ሕዝብ ከመሬቱ ተፈናቅሏል። በአገዛዙ ቁጥጥር ስር ያሉ የከተማ መሬት በአዲስ አበባም ሆኑ በየክልሉ መሬት ላይ የተደረገው ዘረፋ የኢትዮጵያ ሕዝብ ብቻ ሳይሆን ተንከባክበው የያዙት ባዕዳን ደጋፊዎቹ ጭምር የሚያውቁት መሆናቸው የአደባባይ ምስጢር ነው። እንዲያውም ወደፊት ኢትዮጵያ ብሔራዊ ምስጢር የሌላት ትልቁም ትንሹም ባዕዳን እንዳሻቸው እንዲያደርጓት የራሳቸውን ብሔራዊ ጥቅም ለማስጠበቅ የሚያስችላቸውና ማንኛቸውንም ጉዳት ለማድረስ የማይታቀቡ የሚያደርጋት የክህደት ተግባር እየተፈጸመባት ያለች ሀገር መሆኗ በግልጽ እየታየ ነው። ቀድሞውንም በጠላትነት የሚመለከቷት ባዕዳንም አጋጣሚውና ወቅቱ ለነሱ ሴራ ተመችቷልና የተለያዩ የንግድ ዘርፍ ማቋቋም በሚል የስለላ ተግባር እየፈጸሙ መሆናቸው በርካታ ምንጮች እየታዩ ናቸው። ለማንኛውም ወያኔ ባለፈው ሆነ በቅርቡ አይኑን በጨው አጥቦ 100% አሸንፊያለሁ ባለበትና በባዕዳን ደጋፊዎቹ ሳይቀር በአደባባይ መሳለቂያና መሳቂያ በሆነው የምርጫ ቧልት የህዝብ አስተዳደር መስርተው እያስተዳደሩ እንዳሉ ከጠቅላይ ሚኒስትር ተብዬው ጀምሮ እስከ ታች ደረጃ በሚገኙ ባለስልጣናቱና አፈቀላጤዎቻቸው በተደጋጋሚ ሳይታክቱ መናገሩን ተያይዘውታል። ውሸት ሲደጋገም እውነትነትን ግን ጨርሶ ሊላበስ አይቻለውም። የፖለቲካ ስልጣኑ ከህዝብ ሳይሆን ከጠመንጃ ኃይል መሆኑ ጨርሶ አይፋቅላቸውም። በአጠቃላይ በዓለም አቀፍ ደረጃ የዴሞክራሲ ቀን በሚከበርበት ወቅት የምንደርስበት መደምደሚያ የወያኔ አገዛዝ የተባበሩት መንግስታት ድርጅት የሰጠውን ትምህርት በአግባቡ ሊወጣው አለመቻሉን ነው። ለዚህ ምክንያቱ ግን ምስጢር ኖሮት ሳይሆን ከመጀመሪያውኑ ገና ከውልደቱ በአምባገነንነት ጠባይ የተጠመቀ በመሆኑ ብቻ ነው። ስለሆነም አንድ ተማሪ በተደጋጋሚ የተሰጠውን ትምህርት በክፍሉ በሚገባ ካልተወጣ ያለው አማራጭ ከትምህርት ቤቱ መባረር ብቻ ነው። መባረርን አስመልክቶ ከመንግስት ስልጣን የተቆናጠጠ ቡድን ለማስወገድ እየተደረጉ ያሉት የትግል እንቅስቃሴዎች መጠንከርን የሚመለከት ነውና በዚህ በኩል በተለይ ደግሞ በቅርቡ ለአዲሱ ዓመት የተደረጉት የመልካም ምኞት ተግባራዊ እንዲሆኑ ሁሉም ሀገር ወዳድ በያለበት ጥረቱን ይቀጥል እንላለን። በዴሞክራሲ ተፈትኖ በወደቀ ቡድን መገዛት ያቁም።